የአልሻባብ ታጣቂ ቡድን ሶማሊያ በሚገኝ ሆቴል ላይ ያካሄደው ከበባ የጸጥታ ኃይሎች ባደረጉት 30 ሰዓታት የፈጀ ወታደራዊ ምላሽ መጠናቀቁን የሶማሊያ ፌዴራል ፖሊስ ዛሬ አስታወቀ። ባለስልጣናቱ በጥቃቱ ከ20 ሰዎች በላይ መገደላቸውንና 40 ሰዎች ደግሞ መቁሰላቸውን ያስታወቁ ሲሆን፣ ከአርብ ማታ ጀምሮ እስከ ቅዳሜ በታጣቂዎቹና በጸጥታ አካላት መካከል በተካሄደው ከፍተኛ ውጊያ የሆቴሉ አብዛኛው ክፍል መውደሙን ቢቢሲ ዘግቧል። የሶማሌ ፖሊስ አዛዥ ጀነራል አብዲ ሐሰን ዛሬ በሀገሪቱ ዋና መዲና ሞቃዲሾ በሰጡት ጋዜጣዊ መግለጫ የጸጥታ ኃይሎች ዋና ዓላማ አልሻባብ ጥቃት ባደረሰበት ሀያት ሆቴል ውስጥ ታግተው የነበሩ ንጹሐን ዜጎችን ማዳን ነበር ያሉ ሲሆን፣ ከበባው ትላንት እኩለ ሌሊት ሲጠናቀቅ ሴቶችና ሕጻናትን ጨምሮ ከ106 በላይ ሰዎች ማትረፋቸውን ገልጸዋል። ሀያት ሆቴል ከፍተኛ ደረጃ ያለውና በአብዛኛው በመንግስት ባለስልጣናትና ከውጭ የሚመጡ ሰዎች የሚዘወተር ሲሆን፣ በጥቃቱ ከተገደሉና ጉዳት ከደረሰባቸው መካከል ነጋዴዎችና አረጋውያን ይገኙበታል። ከሆቴሉ ባለቤቶች መካከል አንደኛው አብድራህማን ኢማንም በጥቃቱ መገደላቸውን ዘመዶቻቸው አስታውቀዋል። የናይጄሪያ ብሮድካስት ባለስልጣን የ52 ዜና ማሰራጫ ጣቢያዎችን ፈቃድ ሊሰርዝ መሆኑን አርብ ዕለት አስታውቋል። ባለስልጣኑ ፈቃዱን የሚሰርዘው የሚጠበቅባቸውን ክፍያ ባለመፈጸማቸው ነው ቢልም፣ የሀገሪቱ ጋዜጠኞች ማህበር ግን ያለማገናዘብ የተወሰደ እርምጃ ነው ሲል ውሳኔውን አጣጥሎታል። ውሳኔውን ይፋ ያደረገው የናይጄሪያ ብሔራዊ ብሮድካስቲንግ ኮሚሽን የሚዲያ ተቋማቱ በአጠቃላይ 6.2 ሚሊዮን ዶላር ዕዳ እንዳለባቸውና ክፍያውን የመፈጸሚያ ጊዜ እንደተሰጣቸው ገልጾ፣ ክፍያውን በተሰጠው ጊዜ የማይፈጽሙ በ24 ሰዓታት ውስጥ እንደሚዘጉ ገልጿል። ውሳኔውን በችኮላ የተፈጸመና ያለማገናዘብ የተወሰደ እርምጃ ነው ሲል የገለጸው የናይጄሪያ የጋዜጠኞች ማህበር በበኩሉ፣ ኮሚሽኑ በአሁኑ ወቅት ናይጄሪያ ውስጥ ያለውን የኢኮኖሚ ሁኔታ ያላገናዘበ እርምጃ መውሰዱንና ክፍያዎቹ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ሲንከባለሉ የቆዩ መሆናቸውን ባወጣው መግለጫ አመልክቷል። በሀገሪቱ ውስጥ ያለውን የጸጥታ ሁኔታ ግምት ውስጥ ባላስገባ መልኩ በብሮድካስት ሚዲያ ጣቢያዎች ላይ ከፍተኛ መጠን ያለው አፈና ማድረግ ትክክል አለመሆኑን እናስጠነቅቃለን። በዚህ ወቅት ይህን ያህል ሚዲያ በአንድ ጊዜ መዝጋት የሚያስከትለውን መጥፎ ሁኔታ ልንቋቋመው የማንችለው ነው ሲልም ማህበሩ ምላሽ ሰጥቷል። አድማጮች፣ ዜናው የሚተላለፍላችሁ ዩናይትድ ስቴትስ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ክፍለ ግዛት የሆነችው ኢንዲያና አስተዳዳሪ ቻይና ወደ ታይዋን ጉዞ እንዳይደረግ የምታደርገውን ግፊት በመናቅ ወደ ታይዋን ዋና ከተማ ቴይፒ ጉዞ ያደረጉ ሌላኛው የዩናይትድ ስቴትስ ባለስልጣን ሆነዋል። ቻይና ከቴይፒ መንግስት ተቃውሞ ውጪ በዲሞክራሲ መንገድ የተመረጠ አስተዳዳሪ ያላትን ታይዋንን የግዛቷ አካል አድርጋ የምትቆጥራት ሲሆን፣ በቅርቡ የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቴይፒ የ2 ቀን ጉብኝት ማድረጋቸውን ተከትሎ በታይዋን አቅራቢያ የጦር ልምምድ ስታደርግ ቆይታለች። ባለፈው ሳምንትም የዩናይትድ ስቴትስ የሕግ አውጪዎችን የያዘ ሁለተኛ ቡድን ወደ ታይዋን ተጉዞ ነበር። የኢንዲያና አስተዳዳሪ ኤሪክ ሆልከም በትዊተር ገጻቸው ባሰፈሩት መልእክት ከ2 ዓመት በፊት የኮቪድ-19 ወረርሽኝ ከተነሳ ወዲህ ታይዋንን የጎበኙ የመጀመሪያው የዩናይትድ ስቴትስ ግዛት አስተዳዳሪ መሆናቸውን ገልጸው፣ በታይዋንና ደቡብ ኮሪያ የሚያደርጉት ጉዞ ዓላማ የኢኮኖሚ ልማት መሆኑን አስታውቀዋል። የኢንዲያና አስተዳዳሪውን ጉዞ አስመልክቶ ቻይና ያለችው ነገር ባይኖርም በታይዋን አካባቢ የምታደርገውን ወታደራዊ ልምምድ ግን እንደቀጠለች ናት። ላለፉት 3 ቀናት በህንድ ሰሜናዊ ክፍል በደረሰ የጎርፍና መሬት መንሸራተት አደጋ ቢያንስ 40 ሰዎች መገደላቸውንና ሌሎች በርካታ ሰዎች እስካሁን የደረሱበት እንዳልታወቀ ባለስልጣናት አስታወቁ። ሂማቻል ፕራዴሽ እና ኡታራካንድ በተሰኙ የህንድ ከተሞች በመቶዎች የሚቆጠሩ መንደሮችን ያጥለቀለቀው ዝናብ የጭቃ ቤቶችን ጠራርጎ የወሰደ ሲሆን መንገዶችንና ድልድዮችን አውድሟል። በሂማቻል ፕራዴሽ ላለፉት 3 ቀናት የቀጠለው የመሬት መንሸራተትና የጎርፍ አደጋ ቢያንስ 36 ሰዎች መግደሉ ሲታወቅ፣ ቤታቸው በጎርፍ የተወሰደባቸው በመቶዎች የሚቆጠሩ ሰዎች በእርዳታ መስጫ ጣቢያዎች ውስጥ ተጠልለዋል። የሀገሪቱ የአየር ትንበያ ኃላፊዎች እንዳሉት ከፍተኛ የሆነው ዝናብ ለሚቀጥሉት 2 ቀናትም መጣሉን ይቀጥላል። አድማጮች፣ ለሰዓቱ የያዝናቸው ዜናዎች ይህን ይመስላሉ። ከቀሪዎቹ የእሁድ መሰናዷችን ጋር መልካም ቆይታ።
የፕሮግራሙ አዘጋጅና አቅራቢዎች ቆንጂት ታዬና
አሉላ ከበደ ነን።
ወደ ዕለቱ ዝግጅቶች ከማምራታችን አስቀድመንም
በራዲዮ መጽሔት ወግ መሰረት የሳምንቷን ምርጥ ግጥም እናስቀድም።
ምን ይለን አጽናችሁ ከሚለው ግጥሙ ላይ ተቀንጭቦ የቀረበ ነው። ጊዜ ጊዜን ወልዶ ዘመን ቢያራርቀን፣ ባህሪ ቅርሳችሁን መውረሱ ያቃተን፣ ውለታ ያልከፈልን አደራ ያልጠበቅን፣ በራሳችን ጥፋት ውርደትን የጋበዝን፣ በሀገር ያልደላን በውጭ ያልተመቸን፣ ወገን እያስጠላ ባድ የሚያስወድደን፣ መተማመን አቅቶን ጥርጣሬ ያነገብን፣ ህብረት ፍቅር የነሳ ፈተና ቢገጥመን፣ ማተብ ጽናታችሁ ወኔያችሁ ናፈቀን፣ ነፍሳችሁ ታዘበን፣ አጽናችሁ ወቅሰን።
ምን ይለን አጽማችሁ የሳምንቷ ምርጥ ያደረግናት ግጥም ርዕስ ነው። ግጥሟን ያነበበችልን ደግሞ የጀርመን ራዲዮዋ ጋዜጠኛ ሂሩት መለሰ ነች።
የገጣሚውን ማንነትና የሰማችኋትን ግጥም በሰማችሁበት መንገድ እንድትሰሙ አጋጣሚ የሆነንን ጨምሮ ሙሉን ከቀዳሚው ዝግጅታችን ታገኛላችሁ።
ለሁሉም ወደ ቅንብሩ እንውሰዳችሁ።
የረዥም ዕድሜውን አብላጫ በሚወደው ሙያ ውስጥ ነው የኖረው።
ብዙ ሺህ ኪሎ ሜትሮች አሳብሮ ከአያሌ ሚሊዮን አድማጮች ጆሮ ሲደርሱ ከኖሩ፣ ለአራት አስርታት ለተቃረበ ጊዜ ሲሰሙ ከኖሩ አንጋፋ ድምጾች አንዱ ነው።
በቅርቡ ከዚህ ዓለም በሞት የተለየውን የቀድሞውን የጀርመን ራዲዮ ጋዜጠኛ ተክሌ የኋላን ሕይወትና ስራ ዛሬ እንዘከራለን።
ለበርካታ ዓመታት አብረው ከሰሩ የሙያ ጓደኞቹ አንዷ የሆነችውን ሂሩት መለሰንና በስራም በወዳጅነትም ለረጅም ዓመታት የሚያውቀውን የፀሐይ አሳታሚውን ኤልያስ ወንድሙን ጋብዘናል።
እንግዶቻችን ስለተገኛችሁ እናመሰግናለን። ሂሩት መለሰ ከቦን፣ ኤልያስ ወንድሙ ከሎስ አንጀለስ፣ በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ጠብቃችሁ።
እንኳን ደህና ቆያችሁን።
አንጋፋው ጋዜጠኛ ተክሌ የኋላ በቅርቡ ከዚህ ዓለም በሞት ተለይቷል። ሕይወትና ስራውን ለመዘከር የተሰናዳ ዝግጅት ላይ ነው የጋበዝናችሁ። የግል ትውስታዎቻችሁን፣ ሂሩት በአንቺ በኩል የሙያ አጋርሽ እንደመሆኑ አብሮሽም የመስራት ረዘም ያለ ጊዜ እድል እንዳገኘ ሰው ተክሌን በስራዎች ውስጥ እንዴት እንደምታስታውሺ፣ ተክሌ ሰውየው ማን ነው የሚለውን ሁሉ እንመለከታለን። ምንም እንኳን ሀዘኑ ትኩስ ቢሆንም ተክሌን እናስታውስ በሚል ሕይወቱን በማክበር ነው። ለሚያውቁትም በቅርበት ለማያውቁትም ተክሌ ምን አይነት ሰው እንደነበረ፣ ምንስ ለዚች ምድር ጥሎ አለፈ የሚለውን የምንመለከትበት ውይይት ነው። ሂሩት ከአንቺ ነው የምንጀምረው። በትኩሱ እናንተን የሙያ አጋሮቹን የማግኘት እድል አልቀናንም ነበረ። ይሄ በየ15 ቀን የምንሰራው የራዲዮ መጽሔት ፕሮግራም በምንቀርጽበት ጊዜ እና ሌላ 15 ቀን መጠበቅ ነበረብን። የሚገባ አክብሮት ነውና ተገቢውን አክብሮት ለመስጠት ተገናኝተናል። በዝግጅት ክፍላችሁ ተክሌን በደንብ አስባችኋል እንደተረዳሁት። እስኪ አንዳንድ ነገሮችን አስታውሽኝ። ቀድሞ ምን ይከሰትልሻል ተክሌን ስታስቢ? እስቲ ቀለል ባለውን ጀምር።
አመሰግናለሁኝ አሉላ። እንግዲህ ተክሌን ሳስብ ብዙ ነገር ይታወሰኛል። ከተክሌ ጋራ እንግዲህ ለመጀመሪያ ጊዜ የዛሬ 22 ዓመት ወደ ዶቼ ቬለ ኮሎኝ በነበረበት ጊዜ ወደዛ በመጣሁበት ወቅት ነው የተዋወቅነው። ጀርመንን ካላመዱኝ የዶቼ ቬለ ጋዜጠኞች አንዱ ነበረ። እሱም ብቻ ሳይሆን ቤተሰቦቹ፣ ባለቤቱ፣ ልጆቹም ጭምር። እንግዲህ ከዛ ይጀምራል የኔና የተክሌ ትውውቅ። 2 ዓመት ቆይቼ እንደገና ወደ ኢትዮጵያ ከተመለስኩ በኋላ ደግሞ እንደገና በ1998 የዛሬ 16 ዓመት ዶቼ ቬለ ተመልሼ ከመጣሁ በኋላ ደግሞ ተክሌን ይበልጥ የማወቅ እድሉ ገጥሞኛል። አጋጣሚ አንድ ቢሮ ውስጥ ነበረ የምንሰራው፣ ፊት ለፊት ተቀምጠን ነው ለብዙ ዓመታት የሰራነው እና ይበልጥ ቀርበው ነበረ። ምሳም አንድ ላይ ነው የምንበላው። በአጋጣሚ በብዙ ነገሩ ነው የማስታውሰው።
ተክሌ ልዩ ስጦታ የነበረው የራዲዮ ጋዜጠኛ ነው። በጣም ተወዳጅ ነው። ሰፊ እውቀት ያለው ጋዜጠኛ ነው። እውቀቱ ደግሞ ሁሉን አቀፍ ነው። በማንኛውም ርዕስ ላይ ከተክሌ ጋራ መነጋገር ይቻላል። እንደውም እኛ የስራ ባልደረቦቹ ተክሌን ኢንሳይክሎፒዲያ ወይንም መዝገበ ቃላትም ብለን ነው የምንጠራው። ለምንጠይቃቸው ወይም ለምናነሳቸው ነገሮች ሁሉ ተክሌ ማብራሪያ መልስ አያጣም። እውቀቱ ሰፊ ነው። ፖለቲካ ብትል፣ ታሪክ ብትል፣ ፍልስፍና፣ ሃይማኖት፣ ባህል የሰፋና የጠለቀ እውቀት ያለው አንባቢም ነው ተክሌ። ለቸገረን ነገር ሁሉ ያልተረዳነው ርዕስ ካለ፣ ትርጉም ካጣን፣ ያው በስራ ታውቁታላችሁ መነጋገር መጠያየቅ አለና ለሁሉም ነገር ተክሌ በሙያው የሚሰጠን ምክር ቀላል አልነበረም እና በብዙ እናስታውሰዋለን። እንደውም ተክሌ ጡረታ የወጣው የዛሬ 7 ዓመት ነው። ጡረታ ከወጣበት ጊዜ አንስቶ እንደው በሆነ አጋጣሚ ተክሌን ሳናነሳ የማናልፍበት ወቅት የለም። ምክንያቱም ሁሌም እዛ የነበረ ሁሌም በቅርበት ያለ ሰው አንጋፋነቱ እንዳለ ሆኖ በጣም ተግባቢ፣ የሰው ፍቅር ያለው፣ ሰውን የሚወድ ሰው ስለሆነ በብዙ መልኩ ነው የማስታውሰው። እንግዲህ ከብዙ በጥቂቱ ተክሌ እንደዛ አይነት ሰው ነበር።
ኤልያስ እና ሂሩት፣ እኔም አመሰግናለሁ ስለ ጊዜያችሁ። ለሂሩት ጥያቄ ላስከትልልሽና ጠንካራ፣ ስራውን በጥንቃቄ ልቅም አድርጎ የሚሰራ፣ አብሶም ለአማርኛ ቋንቋ በጥራት መጠቀም፣ እንግሊዝኛ፣ ጀርመንኛ እንዳንጠቀም በዝግጅቶቻችን ውስጥ አጥብቆ ያስተምረን ይመራን ነበር የሚል አስተያየት ከባልደረቦቹ ተሰጥቶ አይቻለሁ፣ አዳምጫለሁና እስኪ በዚያ ዙሪያ ምን ትይናለሽ?
አዎ፣ እርግጥ ነው፣ ሁሌ የምናነሳው በዚህ ነው። ተክሌ ምን ቢቸግረው የእንግሊዘኛ ቃል ደባልቆ አይጠቀምም። ጊዜ ወስዶ ጊዜውን አጥፍቶ መዝገበ ቃላት አገላብጦ ቢያጣ ከግዕዝም ቢሆን ፈልጎ ይጠቀማል እንጂ በፍጹም የእንግሊዘኛ ቃል አይደባልቅም። እንደገና እኛም እንድንጠቀም አይፈልግምም። በዚህ ረገድ ብዙ እርማት የሚሰጠን ሰው ነው። በጣም በዚህ ጉዳይ ላይ የቋንቋ አቃቢ አድርገን ነው የምናየው። ሁል ጊዜ አስተያየት ይሰጣል። እንዲህ መሆን የለበትም ይላል። ሁሌ በምንወያይበትም በስብሰባም ላይ የሚያነሳው ነገር ነው እና ልክ ነው። ተክሌን የምናስታውሰው አንዱም ነገር ይሄ ነው። ያም ያንን እየተከተልን እንደው እንደሱም በጣም ባናደርገውም በተቻለ መጠን እንግዲህ ዶይቼ ቬለ በተቻለ መጠን አማርኛ ለመጠቀም፣ ማለት የአማርኛ ቃላትን እንግሊዝኛ ቃላትን ላለመደባለቅ እና ተርጉሞ ተቀራራቢ ቃል ፈልጎ በመጠቀም ነው ስራችንን ለማካሄድ የምንሞክረው የምንጥረውም። እና እውነት ነው፣ ተክሌ በዚህ በጣም የሚታወስና የሚታወቅ ነው።
መልካም ኤልያስ፣ ወደ አንተ እንምጣ። በተለያየ መንገድ ከተክሌ ጋር የነበረ እውቅና ዘለግ ያለ ነው። ለረጅም ዓመት ታውቀዋለህ። አብራችሁ የምትሰሩት ፕሮጀክት እድል እስከ ማግኘት ድረስ ገጥሞሃል። ያን ስራ በምትሰሩበት ጊዜ አብሬያችሁ ስለነበርኩ የመታዘብ እድል ገጥሞኛል። እስኪ አንተም ተክሌን የተዋወቅክበትን፣ እንዴት ተዋወቅ ከተክሌ ጋር፣ እንዴት አይነት ሰው ሆኖ አገኘው? ኋላስ አብራችሁ የምትሰሩት ወይም እሱን የምታሳትፍበት ስራ እስኪፈጠር ድረስ ተጓዛችሁ?
እሺ፣ በጣም አመሰግናለሁ። ተክሌን የማውቀው እንደ አብዛኛዎች የኔ እድሜ እኩዮች ዶቼ ቬለ ላይ በደርግ ጊዜ አንዳንድ ጊዜ ቤተሰቦቻችን የተሳቀቁ ተደብቀውም ወይም በግልጽም በሚያዳምጡበት ጊዜ ነው። እንደ ልጅ short ሬዲዮን ሳስተካክል ምን ስል የሚመጣ ድምጽ ነበረ። ነፍስ እያወቅኩ የሚለውን ነገር እየገባኝ ሲመጣ ደግሞ በጣም ከማከብራቸው ድምጻቸው እስከዛሬ ድረስ ጆሮ ላይ የሚያቃጭሉ ሰው ነው። ብዙ ነገር ከሱ ተምሬያለሁኝ እንደናንተ እንደ ብዙዎቻችሁ ማለት short wave ላይ ዶቼ ቬለም ወይም ቪኦኤ ላይ እንደነበረው ድምጽ ትልቅ ድምጽ ነበርና ከዛ በተረፈ ግን ጋዜጠኝነት ስጀምር ነፍሱን ይማርና አንድ ወዳጄ ሙሉጌታ ከበደ ይባላል። ምን ያደርግ ነበረ? አንዳንድ ቃላቶችን ጽፎ ይሰጠኝ ነበረ። በዛ ሰዓት ላይ እኛ በስሜት ነው የገባነው እንጂ formal training አልነበረንም ጋዜጠኝነትን ስንሰራ እና አንዳንድ ምጽፈውን ነገር ያይና አንዳንድ ቃላቶችን ይሰጠኝ ነበር ይሄ ወዳጄ። በኋላ ላይ ከየት እንደሚያመጣ ስጠይቀው ምን ይለኝ ነበረ? የተክሌ የኋላን የዶቼ ቬለ ፕሮግራሞች ይቀዳና ማታ ማታ አዲስ ያገኘውን የሰማውን ቃል ከዛ ላይ ይጽፍ ነበረ።
እና በየቀኑ በሚጽፋቸው ነገሮች ራሱ ወይም ደግሞ በሚናገራቸው ነገሮች እነዛን ቃላቶች መጠቀም ይሞክር ነበር እና መስማት አለብህ እያለ አንዳንድ ጊዜ ካሴቱን ያመጣልኛል። አንዳንድ ጊዜ ቤት ቀደም ብዬ ከገባሁኝ ፕሮግራሞቹን ሳከታተል ነበረ። ከተክሌ ጋር በቅጡ በተለይ በዚህ በቋንቋ ብቃቱ፣ በስፋቱ፣ ጥልቀቱ ላውቀው ድምፁን ደግሞ በጣም ላከብረውና ልወደው የቻልኩት በዛ ምክንያት ነው። እንደገና በሙያዊ መልኩ ተታውቄ ነው። በኋላ እንዳልከው እኔም ተሰደድኩና ስደት ላይ ኢትዮጵያ ሪቪው በምሰራበት ሰዓት ነው የመጀመሪያው ንግግራችን የነበረው። ግን እየቆየ እየቆየ ግንኙነታችን ቀጥሎ በኋላ ላይ አብረን ለመስራት በቃን እና እንደ ሰው አንዳንድ ነገሮች ሲከብዱ ደውዬ የማማክረው የምጠይቀው ሰው ነው። በጣም ቀና ሰው ነው። ከሚፈልገው በላይ ጨዋ ነው። ምናልባት የኢትዮጵያዊነት ጨዋነት የምንላቸውን ነገሮች ይዞ በስብዕናው፣ በሚናገረው ነገር፣ በሚሰራው ነገር ላይ የሚያንጸባርቅ ሰው ነው እና አንዳንድ ጊዜ እንደውም ስቀልድ ሳድግ እንዳንተ መሆን ነው የምፈልገው እለው ነበር እና ቀልድ ሳይሆን የእውነትም ስድስት ክፍል ያለውን የጥናታዊ ፊልም ለመስራት በምጀምርበት ጊዜ በጣም አስብ ነበር። ሁለት ነገር ነው የማስበው። አንደኛው የሚደመጥ ድምፅ እንዲሆን ፈልጌ ነበር እና ስለዚህ እሱ ደግሞ ለዶይቼ ቬለ ተቀጣሪ ስለነበረ እሺ ይለኛል ብዬ አላሰብኩም ነበረ። ግን አንደኛ ውጭ የነበረውን ችግር ለመታደግ ከውጭ የሆነ ልንሰጥ የምንችላቸው ነገሮች እሱ ይሆናል። በዛ ሰዓት ላይ ወጣቱ የተነሳ ይሞት ስለነበረ ምናልባት የነውጥ አልባውን ብናስተምረው የተሻለ መንገድ ብናሳየው ከሞት ይድናል የሚል ተስፋ ስለነበረ ያንን ያደረግነው እና እሱ ፈቃደኛ ሆነ። ከዛ በኋላ ስራውን በምንጀምርበት ጊዜ በጣም ብዙ ጊዜ ያጠፋሁት የተክሌ የኋላ ስራዎች አሁን ነው ወደኋላ እንደገና ሳስበው አንድ እንኳን እንግሊዝኛ ቃል ፊልሙ ላይ እንዳይኖር ሙሉ ለሙሉ አማርኛ እንዲሆን በጣም ብዙ ጊዜ ነው ያጠፋሁት እና ያ ደግሞ በልጅነት የተሰማው የነበረው እንደገና ደግሞ በአዋቂነት ስከታተለው የነበረው የተክሌ ተጽዕኖ ነው አንዱ። እና non violence የሚለውን ለመተርጎም ሳቲያግራሃ የሚለውን ወደ አማርኛ ለማምጣት በጣም ብዙ ጊዜ አጥፍተናል እና ያ እንደዛ ሁሉ credit የሚሰጠው እሱን ነው። እና እኔ ዛሬ ተክሌ በህይወት የለም፣ ግን እድሜ ልክ የሚቆዩ ስራዎችን ጥሎልን ያለፈው መስማት ከቻለን፣ ጊዜ ወስደን እንደዚህ ማስታወስ ከቻለን፣ እንደገና ደግሞ ለመማር ፈቃደኞች ከሆነ ተክሌ ምናልባት በህይወታችን እድሜ ልክ ከሚኖሩ ብዙ ሰዎች አንዱ ነው ብዬ ነው የማምነው።
ትልቅ ምስክርነት ነው። ሂሩት በስራ ባልደረባ በገለጸችው ላይ ኤልያስም በራሱ ተሞክሮ ስለ ቋንቋው ጥራት ጉራማይሌ መጠቀም እንደማይገባ አስተማሪ ለመሆኑ ትልቅ ምስክርነት ነው የሰጠው ኤልያስ።
ትክክል ብለሻል ቆንጂት። በብዙዎች የሚሰማ ድምጽ ነው። ምናልባትም እንደው ተከታዩን ጥያቄ የሚጋብዝ ይመስለኛል ቆንጂት አሁን ያልሽው። ሳንዘነጋ ግን ለአድማጮች ቅርብ ለማድረግ ኤልያስ አብራችሁ ሰራችሁ ብለን የምንገልጸው ነገር በደምሳሳው እንዳናልፍ ነውጥ አልባ ተቃውሞ የተሰኘ የእነ ማህታማ ጋንዲን እነ ዶክተር ማርቲን ሉተር ኪንግን የመሳሰሉ ቀደምት የነጻነት ታጋዮች ህዝብ የማያልቅበት የማይፈጅበት በዓለም ዙሪያ እንዴት ሰላማዊ ለውጥ ይመጣል የሚለውን የትግል አቅጣጫ የሚተርክ ዘጋቢ ፊልም ወደ አማርኛ የተመለሰ ስራ ነው። ለአድማጮች እግረ መንገዱን እናስተዋውቅ ብዬ ነው። ምንድነው ያ ነገር የሚል ጥያቄ ውስጣቸው እንዳያድር። ሂሩት ወደ አንቺ ነው የምመጣው። እንግዲህ ሰው ሲያልፍ ብዙ ጊዜ በልማድ የሚነገር ነገር አለ። በጣም ጥሩ ነበር፣ እንዲህ ያለ ጠባይ ያለው፣ ይሄ የልማዱ ያለፈውን ሰው ለማክበር ከመፈለጋችንም አንዳንዴ ቀረብ አድርገንም አሁን እኛ በምናደርገው መልኩ ህይወትና ስራውን ስታከብሪ እንደ ሰው ማየት መፈለግም ነውና ቀላል የሚመስሉ ነገሮችን ልጠይቅሽ። ብዙ ጊዜ አብረው በመስራት ይታያሉ። አንቺ ባይገጥምሽ ደግሞ በስራ ጓደኞች የተነሱ ሊሆኑ ይችላሉ። ተክሌ ለምሳሌ ምን ያናድደዋል? ምን ያስቆጣዋል? ምን ያዝናናዋል? ስራ ቦታ በተደጋጋሚ የምታዩቸው እንደ የታዘብሻቸው ትዝ የሚሉሽ ካሉ ምን የተለየ ስሜት ይሰጠዋል? ምን ይከታተላል? ከስራ ጋር ቢያያዝ ባያያዝ ተክሌ ምን አይነት ሰው ነበር የሚለውን በአንዳንድ ጥቃቅን ስሜቶች ውስጥ መመልከት ብንሞክርም።
እንግዲህ ተክሌ ቅድም አቶ ኤልያስ በደንብ አድርጎ ጨዋ ሲል ገልጾታል። ሰው አክባሪ ነው፣ ትዕግስተኛ ነው፣ ከምንም በላይ ሰውን የሚያደምጥ ነው፣ ጠንካራ ታታሪ ነው እና ተክሌ ቅድም እንዳልኩት ለራዲዮ ጋዜጠኝነት የተፈጠረ ሰው ነው የምለው። ድምፁ፣ የአነባበብ ዘይቤው፣ ዝግጅት አቀራረቡ በጣም ማራኪ ሳቢ ነው እና ይዘቱንም ጨምሮ ማለት ነው። በዚህም እንግዲህ በአድማጮች ልብ ውስጥ የቀረ ጋዜጠኛ ነው። እንግዲህ ምን ያበሳጨዋል፣ ምን ያናድደዋል? ተክሌ በጣም የአገሩ ጉዳይ እጅግ የሚያሳስበው ሁሌም የሚያነሳውና በዝግጅቶቹም ውስጥ የሚያነሳው ትልቁ ጉዳይ ነበረ። ሀገሩን በጣም የሚወድ ሰው ነው።
ሀገሩን ብቻ አይደለም ሕዝቧንም ይወዳል በጣም እና በኢትዮጵያ ፍትሐዊ ስርዓት እንዲሰፍን ዝግጅቶቹ ከማንሳት ተቆጥቦ አያውቅም። የዜጎች መብቶች አለመጠበቅ በጣም ከሚያሳስቡትና ሁሌም ከሚያነሳቸው ጉዳዮች አንዱ ነው። የኢትዮጵያ ፖለቲካ ትክክለኛውን መስመር ይዞ እንዲጓዝ የሚመኝ ሰው ነበረ። ይህንንም በሚመለከት ብዙ ፖለቲከኞችን የሚያወያዩ ዝግጅቶች አቅርበዋል። ታሪክን፣ ወቅታዊ ጉዳዮችን እያነሳ የሰራቸው በርካታ ልዩ ዝግጅቶች አሉ። እነዚህ ሁሉ ዝግጅቶቹ በኢትዮጵያ ጥሩ ስርዓት እንዲሰፍን፣ መግባባት፣ መቻቻል እንዲኖር በጋዜጠኝነት ወይም በሙያው ትልቅ አስተዋጽኦ ያበረከተ ትልቅ ጋዜጠኛ ነው። አንጋፋ ጋዜጠኛ ነው። እንግዲህ እንደምናውቀው ተክሌ ለ45 ዓመታት ነው በአጠቃላይ በራዲዮ የሰራው። ኢትዮጵያም ሰርቷል። ከዛ አብዛኛውን 40 ዓመት ለሚጠጋ ጊዜ ነው ዶቼ ቬለ የሰራውና በእነዚህ ጊዜያት ውስጥ እነዚህን የመሳሰሉ አሁን የተነሱትን ብዙ ስራዎች ያበረከተ ቢሆንም ለተክሌ ግን እውቅና አለመሰጠቱ ሁል ጊዜ የማዝንበት ነገር ነው። በሀገር ውስጥ የሚሆን በውጪ ተክሌ ሽልማት አግኝቶ ይሁን አላውቅም እና አይመስለኝም። በዚህ ተክሌ በመረሳቱ ወይንም እንዲህ አይነት እውቅና ባለማግኘቱ በጣም አዝናለሁ። ከዛም በላይ ብዙ እውቀት ትቶልን ያለፈ ነው። አንድ መጽሐፍ አሳትሟል። ገጣሚ ነው ተክሌ፣ የስነ ጽሁፍ ሰው ነው። ከፍ ያለውን ማለም ከስቱዲዮ ማይክሮፎን ባሻገር የሚል ርዕስ ያለው በርካታ ግጥሞች አሉት። ብዙ ነገሮችን ያካተተ ነው። ከቤተሰቡ ከራሱ ታሪክ አንስቶ ያደገበት አካባቢንም በፎቶግራፍም በስዕሎችም ያሳየበት ነው እና እንግዲህ ይህን አንድ ስራ አንድ መጽሐፍ ትቶልን አልፏል። ግን ያው ሞት ቀደም እና አቶ ኤልያስ እንዳለው ተክሌ በስራዎቹ ትቶልን ባለፈው ነገሮች ሁሉ ሕያው ሆኖ ይኖራል።
የተክሌን ነገር እያነሳን ወደ ኋላ 45 ዓመት ከእድሜው አብላጫውን ጊዜ በጋዜጠኝነት የኖረ ሰው ነው እያነሳን ያለ ነው። አበይት ክንውኖች በወፍ በረር ማየት ብንሞክር እንግዲህ የሚጀምረው እንደተረዳሁት በ1963 በቀዳማዊ ኃይለሥላሴ ዘመነ መንግስት ነው ጋዜጠኝነትን ሀ ብሎ የጀመረው በብስራተ ወንጌል የራዲዮ ጣቢያ። ወደ ጀርመን ሀገር መጥቶ የሰራው 39 ዓመት ከ45ቱ እዚህ ነው። ነገር ግን በኢትዮጵያ ላይ የሚያተኩር ሬዲዮ ጣቢያ እንደመሆኑ በኢትዮጵያ አበይት የሚባሉ ክንውኖች የመንግስት ለውጥ ሊሆን ይችላል። የቀዳማዊ ኃይለሥላሴ ዘመነ መንግስት ሲለወጥ ኢትዮጵያ ውስጥ ቢሆንም በጋዜጠኝነት እየሰራ ስለነበረ የማየት በቅርበት የመዘገብም እድል ሊኖረው ይችላል። እርግጠኛ አይደለሁም። የደርግ ከስልጣን መነሳትና በኢህአዴግ መተካትም የመዘገብ እድል ነበረው በጀርመን ሬዲዮ ሆኖ። አሁን የመጨረሻ የመጣውን ከስራ ጡረታ የወጣ ይመስለኛል።
አዎ፣ በ2015 የዛሬ 7 ዓመት ማለት ነው።
በታሪክ የተነሳ ነገር ካለ እንድታዛምጅልን ነው ወደ ኤልያስ ከመመለሳችን በፊት። በአንድ ወይ በሌላ መንገድ የብዙዎችን ሕይወት ዕጣ የሚወስኑ በሀገር ደረጃ እነኚህን ታላላቅ የሚባሉ ክስተቶች የሚታወሱ የእሱ ዘገባዎች የምታስታውሻቸው ከትውስታው ብናካትት ሲነገር የሰማሽው ወይ አንቺ በነበርሽ ጊዜ ልዩ ዝግጅት ስታዘጋጅ ሊሆን ይችላል። የተክሌን ሙያ ለመጠቀም የቻላችሁበት አጋጣሚ የምታስታውሽው ካለ?
ተክሌ ለምሳሌ ታሪካዊ ወቅቶችን የሚያስታውስባቸውን ዝግጅቶች አውቃለሁ። የአድዋ ድልን በየጊዜው በተለይ 100ኛ፣ 125ኛ የመሳሰሉትን በዓላት በልዩ ዝግጅቶች ያስባል። የበፊቶቹን ብዙም አላስታውስም ወይም አልነበርኩም። ኢትዮጵያ ሳለ የሚሰራቸውን ያኔ ብዙም የማውቀው ነገር የለም። እዚህ ከመጣሁ ወዲህ የተለያዩ ልዩ ዝግጅቶችን እንሰራለን። በምርጫ ወቅቶችም የሚዘግባቸው አሉ። የተለያዩ ልዩ ዝግጅቶችን ይሰራል። በወቅታዊ ጉዳዮች ላይ የሚያወያያቸው ፖለቲከኞችን፣ ቀደም ሲልም ታዋቂ ፖለቲከኞችን ያነጋግራል። ተክሌ ሁለገብ ነው። ቅድም እንዳልኩት የፖለቲካዊ ጉዳዮች ላይ ብቻ ያተኩራል ማለት አይደለም። የእሁድ ፕሮግራሙ በጣም ረጅም ጊዜ ብቻውን የሰራው 50 ደቂቃ ብቻውን ነበር የሚሰራው እና ያኔ ፖለቲከኞች ብቻ ሳይሆኑ ስፖርተኞችም፣ ሙዚቀኞችንም ታዋቂ ሰዎችን ያነጋግር ነበረ በእነዚህ ፕሮግራሞች። እና እንደውም እሱ ያላነጋገራቸው ፖለቲከኞች፣ ሙዚቀኞች፣ ስፖርተኞች፣ ሌሎችም በየዘርፉ ታዋቂ የሆኑ ሰዎች ጥቂት ናቸው ማለት እችላለሁ። እንዳልኩ ልዩ ዝግጅቶቹ ከወቅታዊ ጉዳዮች ጋር የተያያዙ፣ ለምሳሌ እኔ የደረስኩበት ኢትዮጵያ ሚሊኒየም ሲከበር በተከታታይ ያስተላለፍናቸው ልዩ ዝግጅቶች ነበሩ። በዛም ላይ ከታሪክ ጋር የተያያዙ በየርዕሱ ተከፋፍለው ሁላችንም የሰራነው ነው። ትኩረታችን በየት አቅጣጫ ሊሆን ይገባል በሚለው ሀሳብ በማዋጣትና ስራውም በዛ አቅጣጫ እንዲሄድ በዛን ወቅት ሚሊኒየም እንለዋለን እና ሚሊኒየም ራሱ ቃል እየተፈለገለት ነበር። እኛ ጋር በቀጥታ ሚሊኒየም አንለውም ነበረ እና መጨረሻ ላይ ተስማምተን መጠቀም የጀመርነው አምአት የሚለውን ቃል ነበረ እና ይህንንም ቃል ተግባብተን ለመጠቀም የበቃ ነው እንግዲህ በተክሌ ማስተዋጽኦ ጭምር ነው። ይሄንን አስታውሳለሁ እንግዲህ እና ሌሎችም እንደዚሁ ተመሳሳይ ዝግጅቶች አሉት። በልዩ ዝግጅቶቹ ይታወሳል። ተክሌ ከምንም በላይ ደግሞ ጠንቃቃ ሰው ነው። በጣም በጥንቃቄ ነው ስራውን የሚያከናውነው። እስከ መጨረሻዋ ሰዓት ድረስ ፕሮግራሙን መልሶ መላልሶ የሚያዳምጥ ሰው ነው። አልቆ ተለያይተን አርብ ለምሳሌ አለቀ የቅዳሜ እሁድ ዝግጅቶቻችንን አርብ ሰርተን የምንሄድበት አጋጣሚ ይኖራል። ቀድመው የሚቀረጹ ከሆኑ ተክሌ ግን ተመልሶ እንደገና ቅር ሊለው ይችላል፣ ወይንም ባስተካክለው ብሎ ሊያስብ ይችላል። ቦን ነው ስቱዲዮአችን ያለው። ከኮሎኝ እየተመላለሰ ማለት ነው ቅዳሜ እሁድ መጥቶ ተጨማሪ የሚሰራ አምሽቶ እስከሚረካበት ድረስ፣ ይሄ ደግሞ እስከ መጨረሻው ጡረታ እስከሚወጣበት ጊዜ ድረስ አብሮት የዘለቀ ተመሳሳይ ባህሪው ነበረ እና ይሄ ሁሉ ልዩ ያደርገዋል። ይሄን አይቻለሁ እንግዲህ ከሱ ጋር በቆየሁባቸው ጊዜያት።
በሳይንስ ፕሮግራሙ በጣም የሚያስታውሱት አድማጮች በተለይ ስለ ጠፈር በሚያዘጋጃቸው ፕሮግራሞቹ በጣም የሚወዱትና የሚመሰጡበት አድማጮች እንደነበሩ ባዘጋጃችሁለት የመታሰቢያ ዝግጅት ላይ ሰምቻለሁ።
አዎ እውነት ነው ቆንጂት። የሳይንስ ፕሮግራሙ በጣም ተወዳጅ ነው። ሳይንስን ዝግጅት አድማጮች እንዲከታተሉት ያደረገ የራዲዮ ጋዜጠኛ ነው ተክሌ። ሳይንስ ለብዙዎች ከባድ ርዕስ ነው። የሚነሳውም ነገር ለመረዳት ትንሽ ጊዜ ይወስዳል። እሱ ግን ፕሮግራሙን ራሱ መጀመሪያ ሲቀረጽ የተሰጠው ርዕስ ሳይንስና ቴክኒክ ነበረ እስከማስታውሰው ድረስ። ተክሌ ፕሮግራሙን ሲረከብ ግን ከርዕሱ ጀምሮ ነው የቀየረው። ርዕሱ ሳይንስና ህብረተሰብ መሆን አለበት ብሎ ሀሳብ አመጣ። ለምን ሳይንስና ህብረተሰብ ሲባል እኔ የምሰራው applied science ነው። ህብረተሰቡ ሳይንስን በትክክል አጠገቡ እንዳለ ነገር እንዲረዳው የሚያደርጉ ዝግጅቶችን ነው ማስተላለፍ የምፈልገው ብሎ ከዛ ከርዕሱ ነው የጀመረው ይሄንን። እና በጣም አስቸጋሪ ነው የሳይንስ ፕሮግራም። ቃላት ትርጉም ችግር አለ። ቃላቱን ወደ አማርኛ ለማምጣት ብዙ ይለፋል፣ ያገኛል። ግን ቃላት ከየትም ከየትም ብሎ ያገኛል። የሚያነሳቸው ርዕሶችም እና የሚያቀርብበት መንገድም በቀላሉ ሰው እንዲረዳው አድርጎ ነው ሳይንስን እንዲወዱት። እና እንዳልሽው ብዙ አድማጮች በሳይንስ ፕሮግራሙ ነው የሚያስታውሱት። አንዳንዶቹ ዝግጅቶቹን ሁሉ እየጠቀሱ ባለፈው ካረፈ በኋላ በሰጧቸው አስተያየቶች ሰምተናል እና ፕሮግራሙ ተወዳጅ ሆኖ እንዲቀጥል እያደረገ እና በዚህ ረገድም ልዩ ስጦታ የነበረው ጋዜጠኛ ነበር ይሄ ተክሌ።
ቆንጅት፣ ከሂሩት ኤልያስ ይሄን ነገር ልጨምር ፈለክ መሰለኝ፣ ቀጥል።
ሂሩት ነግረን ከነበረው ወይም ቆንጅት ከጠየቀችው ጥያቄ አንድ እንደው እንደ ምሳሌ ብጠቅስ ብዬ ነው። በአንድ ወቅት እንግዲህ ቅድም ስንናገር ነበረ እንዴት ምን አይነት ጨዋ እንደሆነ ሀቀኝነቱን ስንናገር ነበረ እና አንዳንድ ደግሞ ሰውም ነው እና አንዳንድ ጊዜ በጣም ይበሳጫል፣ ሰዎች ያበሳጩታል። እና በአንድ ወቅት ምንድን ነው የሆነው፣ አንድ ግለሰብ በኢህአዴግም በደርግም ጊዜ ላይ መጀመሪያዎቹ ላይ የሰራ ሰው ነው እና ባደረገው ነገር በጣም ተቆጭቶ ስለነበረ አያነጋግረውም። እና አንድ ግን ይሄ ሰውዬ ደግሞ አንድ የነበረው ነገር ነበር እና public ቢወጣ ቢነገር interview ቢደረግ የሚጠቅም መስሎ ስለታየኝ ደወልኩና እኔ ደግሞ ኢትዮጵያ ሬዲዮ ላይም አሳትመው ነበር ሰውየውን እና ይሄ ነገር ህዝቡ መስማት አለበት፣ መጽሔቱን ሊያነብ የሚችለው ሰው ቁጥሩ በጣም ብዙ አይደለም እንደ ሬዲዮ እና በተለይ ኢትዮጵያ ውስጥ መሰማት አለበት ስለው በፍጹም ከእንደሱ አይነት ሰው ጋር መነጋገር አልፈልግም ብሎ ምክንያቱን አንድ ሁለት ሶስት ብሎ በደንብ አስረድቶኝ ከዚህ በፊትም በአካልም ተገናኝተው የተነጋገሩት ደስ ያላለው ነገር ስለነበረ በፍጹም አላነጋግረውም አለ።
ከዛም በኋላ እኔ ደግሞ በእኔ በኩል የነበረውን argument ደግሞ እንደዚሁ አቀረብኩለት። ብዙ እንትን ከተባልን ከተከራከረን በኋላ መጨረሻ ላይ ያልከው ነገር ይገባኛል ግን አለ፣ ለሱ እንደ ግለሰብ የራሴን ስሜት ውጭ ለአገር ይጠቅማል ብለን ስላሰበ ብሎ ያንን ተቀብሎ ሰውየውን ቃለ መጠይቅ አድርጎ አስተላለፈው። በተላለፈው የሰው የሰጠውን አስተያየት ተቀብሎ ደስ ብሎት ደውሎ ያለኝ ነገር ምንድን ነበረ? አንዳንድ ጊዜ እንደዚህ ነው ተመልሶ የማድረግ እንትን ነበረው እና በጣም በጣም የማስታውሰው አንድ ነገር ነው። መጨረሻ ላይ ግን መንግስትም በጣም ጫና ያደርግበት ነበረ። በተለይ በሚሰራቸው በጣም መንግስትን አጥብቀው የያዙ ሪፖርቶችን በመቃወም መንግስት ቀጥታ የጣቢያውን ደብዳቤ እየጻፈ እሱ ከዛ ከኢትዮጵያ ከፖለቲካና እንትን ከሚናገርበት ቦታ ላይ እንዲነሳ እንደፈለገ አስታውሳለሁኝ። እና አንዳንድ ጊዜ በኢትዮጵያዊነቱ ላይ ያለው ጽናት እኔ በግል ሕይወቴ ውስጥ በከፋኝና በከበደኝ ጊዜ የእሱ ጽናት ያበረታታኝ ነበረ። ግን በሕይወት ኖሮ ብዙ መስራት በሚገባው ጊዜ ተቀጠፈ።
እንግዲህ በሁሉም መልኩ ተክሌ የኋላ ከጋዜጠኝነት በሰውነቱ በዜግነቱ ለሰዎች ባለው ሀሳቢነት የምታውቁትን ነው እያካፍላችሁን ያላችሁት። የረዥም ዓመታት የሙያ ህይወትን ነው እየተመለከትን ያለ ነውና ብዙ መነጋገር እንደሚቻል ገምታለሁ። ብዙ ነገሮችም ይሄን ውይይት ከጨረስንም በኋላም ትዝ የሚሏችሁ ሁሉ ሊመጡ ይችላሉ። እንደው ግን ቀለል ባለው ገራገር ጉዳይ ወጋችንን ብንቋጭ የምታክሏቸው ሀሳቦች ይሄ መነገር አለበት፣ ስለ ተክሌ መታወቅ አለበት የምትሉ ካለም እናካትታለን። ቆንጂት የምታነሺ
እዚህ ላይ እንዳልከው አሉላ፣ ሂሩትም ኤልያስም ተክሌን የገለጹበትን መንገድ ስንመለከት ከኤልያስ ጋር የሰራውን ስራ፣ ሂሩትም ያነሳችውን መጽሐፍም የጻፈው እንዳለ ገልጻለን ነበርና እነዚህን ሁለት ስራዎች ለአድማጮች ብንገልጽ አድማጭ የበለጠ ተክሌን የሚያውቅበትን መንገድ ልንፈጥር እንችላለን ብዬ አስባለሁ። የግጥም መጽሐፉን ርዕስም እጅሽ ላይ ካለ ሂሩት ብታካፊን።
አዎ፣ መጽሐፉ በአጋጣሚ አጠገቤ ያለ፣ ቅድም እንዳልኩት ርዕሱ ከፍ ያለውን ማለም ከስቱዲዮ ማይክሮፎን ባሻገር ጥቂት ከጋዜጠኛው የትውስታ ማህደር ከተክሌ የኋላ ስነ ግጥም 2008 ዓመተ ምህረት ይላል። ይሄ ነው መጽሐፉ። እንግዲህ ግጥሞቹ በህይወት ለሌሉት፣ በዚያን ጊዜ በህይወት ለሌሉት ቤተሰቦቹ፣ ለእናቱ፣ ለወንድሞቹ ጽፏል። በአጠቃላይ በሀገር ጉዳይ ላይ የሚያተኩሩ ስነ ምግባርን የተመለከቱ የተለያዩ ናቸው። ይሄ ማለት በአንዴ ጽፎ ያቀረበው ሳይሆን በተለያየ ጊዜ የጻፋቸውን ግጥሞች አሰባስቦ ያወጣበት መጽሐፍ ነው። ይሄ የእምነት ጽናት በሚል ርዕስ በሊቢያ በግፍ የተገደሉ ኢትዮጵያውያን፣ ምናልባት ታስታውስ ይሆናል ጊዜውን፣ ለእነሱ የገጠመው ሁሉ ከስዕሉ ጋር አብሮ አለ። አሁን እዚህ እንደማየው ሚያዝያ 13 ቀን 2007 ዓመተ ምህረት የጻፈው መሆኑን እዛ ከግጥሙ ስር አስፍሯል። እንዲሁ እንግዲህ በአጋጣሚዎች መነሻነትም የጻፋቸው አሉ። ስለ እንዳልኩ ስለ ስነ ምግባር፣ ስለ ሀገር ጉዳይ። ስዕሉ ራሱ የፊት ሽፋኑም ለየት ይላል። የእናቱና የወንድሞቹ ፎቶግራፍ ያለበት፣ የትውልድ መንደሩን የሚያሳይ፣ ከላይ ደግሞ ማይክሮፎን ይታያል። ይሄን ነው የሚመስለው። እንግዲህ ይሄ ነው መጽሐፉ። ሌሎች መጽሐፎችን እንዲጽፍ በጣም ግፊት እናደርግ ነበረ። ምክንያቱም ሰፊ ነው የእሱ እውቀት። ያንን ደግሞ ትቶ በመጽሐፍ መልክ አሳትሞ ብሄድ ለብዙዎች መማሪያ ይሆናል፣ ታሪክም ነው። ብዙ ግፊት እናደርግ ነበረ። እንግዲህ ዝግጅትም ላይ ሊሆን ይችላል፣ ግን ያ ሳይሆን እንግዲህ ሞት ቀደመው።
እናመሰግናለን። ቆንጂት፣ የጠየቅሽው ለኤልያስ የጠየቅሽው ጥያቄ አለ የኔ ከመከተሉ በፊት ኤልያስም ስለ ቪዲዮ ብትነግረን።
ወደ ኤልያስ
ቪዲዮ የኢትዮጵያ የነውጥ አልባ ትምህርትና የሰላም ጥናት ተቋም የሚባል institution አቋቁመን በዛ ሰዓት ላይ የስድስት ሀገሮችን ቅድም እንዳነሳኸው የነ ማህትማ ጋንዲን፣ የነ ማርቲን ሉተር፣ የነ ማንዴላን የመጨረሻ የእስር ጊዜን አስመልክቶ በ South Africa ዴንማርክ እና ፔሩ ያሉ ሀገሮችን የተደረጉ የነውጥ አልባ ትግሎችን ወይም non-violence struggle ኦችን የሚያሳይ ነው። በየ5 ዓመቱ የእኛ ወጣቶች እየተነሱ ጠመንጃ ይዞ ሊገላቸው ከማይሳሳ ጦር ጋር ድንጋይ እየወረወሩ የሚያደርጉት ግብግብ በጣም ብዙ ሕይወቶችን አስከፍሎናል እና ጠመንጃ ያዘው ለመግደል እስከወጣ ድረስ ላለመሞት የሚፈልግ ኖሮ ኢትዮጵያን ለመታደግ የሚፈልግ ትውልድ መፍጠር አለብን የሚል ነው የኛ ዓላማ የነበረው። ያንን ደግሞ ለሀገር ሙት እያልን ስንሰብከውና ስናስተምረው የኖርነውን ወጣት ነገ አትሙት ብንለው ስለማይገባው strategic የሆኑ የ non-violence ወይም የዚህ ነውጥ አልባ ትግል ኢትዮጵያ ውስጥ በመፈክር ደረጃ ነው እንጂ በትምህርት ደረጃ ስለሌለ ያንን ቀጥታ ከዚህ documentary ፊልም እንዲማሩ ነበር ሀሳባችን። እና 6 ክፍሎች ያሉትን ተክሌ የኋላ ተርኮት በጣም የተዋጣለት ስራ ተሰርቷል። እና ቅድም ማለት እንደፈለግኩት የተክሌ ስራ ዛሬም አለ፣ ነገም ከነገ ወዲያም ይኖራል። ፊልሙን ላዩት ሰዎች ሁሉ አተራረኩን ስርዓት፣ የድምፁን ለዛ፣ እዛ ውስጥ ደግሞ የሰውየውም በጣም ሰላማዊ ሰው ስለሆነ ይህንን ደግሞ የሰላማዊ ትግል የሚያሳይ በመስራቱ ምናልባት አንድ በህይወቱ ሊታወሱ ከልጆቹ ቀጥሎ ሊታወስ የሚችልበት ነው ብዬ አምናለሁ። ሌላው ለመጨመር ያህል ኢትዮጵያ ውስጥ አንድ የሌለን ነገር የዚህ የቋንቋ ስርዓታችን ትምህርታችን ተበላሽቷል። የራሳችንን በቅጡ አናውቅ፣ የውጭውን በቅጡ አናውቅ። ስንጽፍም ሆነ ስንናገር ጉራማይሌው በጣም እየጠፋን ነው ያለው። ያ ደግሞ በምንጽፋቸው ስነ ጽሁፎች ላይ የፖለቲካ መሪዎቻችንም ሁሉ የሚናገሩት መድረክ ላይ እኛም እኔም ራሴ ጨምሮ ስንናገር ትክክለኛ ሀገራችንን እየረዳናት አይደለም። እና ያንን ደግሞ ለመቀየር ለወደፊት ትምህርት ቤቶች ስርዓት ይህንን የሚያጠኑ በተለይ ትርጉምን የሚያጠኑ ትምህርት ቤቶች ያስፈልጉናል። ስነ ቃላችንን ቋንቋችንን እንዲያስተካክሉልን ትምህርት ቤቶቻችን መስተካከል አለባቸው። ያ ደግሞ እንዲሆን ተክሌ የኋላ የጥናትና ምርምር ማዕከል ተብሎ ተቋቁሞ ምናልባት እስካሁን ድረስ የሰራቸውን ወደኋላ አጥንቶ ለወደፊት ደግሞ በዛ ላይ ጨምሮ የሚያስተምረን ወይም ዩኒቨርሲቲዎች በተለይ አዲስ አበባ ዩኒቨርሲቲ የቋንቋ ማዕከል ወይም ደግሞ ሌሎች ያንን የመሰሉ ተቋማት እንደዚህ አይነት ስራ ለመጀመር ቢነሱ በህይወታቸው የሚነሱባቸውን እርሾ ይዘው የኖሩ ሰዎች አሉ። ለዛ ደግሞ ግንባር ቀደም የሚሆነው ተክሌ የኋላ ነው። ዛሬ ህልፈተ ህይወቱን በምናስብበት ህይወቱን celebrate በምናደርግበት ጊዜ ወደፊት ተክሌ በህይወታችን ውስጥ ዘልቆ የሚኖርበትን ቅድም ሂሩት እንዳለችው ነው። ቅዳሜና እሁድ ቢሮ እየሄደ ያርመው ያስተካክለው የነበረው ስራ አንድ ያደረገው ነገር ምንድነው? ዘላቂነቱን ነው፣ ተላላፊነቱን ነው እያስተካከለ የነበረው። እና ምናልባት ዛሬ ያንን ስራ ለሚሰሩትም ሰዎች ሆነ እኛ ደግሞ በጽሁፍ ጋር የተገናኘ ስራ ለምንሰራው ሰዎች ሁለተኛ ማሳሰቢያ እየሆንን ነው ያለው። እና አማርኛ በራሱ መቆም ይችላል፣ ቋንቋ ነውና ከሌሎች መውረስ የሚችለው እንዳለ ሆኖ ግን ከራሱ ደግሞ የሚያዳብረውን ነገር እንዲሰራ ትልቅ ስጦታ ነው ሰጥቶን ያለፈው እና በዛ ሕያው ይሆናል።
መልካም ትልልቅ ሀሳቦችን ያነሳችሁት ኤልያስ ተክሌ የኋላ ከሚታሰብበት ከሱም ስራ ጋር የተዛመደ ለሱም ስራና ህይወት ቅርብ የሆነ ነገር ቢታሰብበት የሚል ሀሳብ ፈንጥቀሃል። ሂሩት በህይወት እያለ ክብር ይገባው ነበረ ለሰራው ስራ ያን እድል አላገኘም ተዘንግቷል ብለሻል። ከህይወት በኋላም ቢሆን የሚታሰብበትን ምክንያት አሳይታችኋል። በህይወት እያለ ቢሆን በተመረጠ መልእክቱ አጋጣሚዎቹን ለመጠቀም ለሚፈልጉ በጎ ሀሳብ ላላቸው የሚደርስ ይመስለኛል። ቆንጅት፣ ሰፊ ውይይት ነው ያደረግነው። እንደ ተክሌ ያለ ግማሽ ምዕተ ዓመት የተቃረበ እድሜ በጋዜጠኝነት ሙያ ውስጥ ያሳለፈ ሰው ታሪክ ነውና ቤተሰቦቹን፣ ወዳጅ ዘመዶቹን መጽናናትን ተመኝተን በህይወትና ስራዎቹ የተነሱት ተክሌ ስሙ በተነሳ ቁጥር የሚታወስባቸውን ስራዎች የማያውቁትም ጭምር እንዲያስቡ ለማድረግ ያጋሩንን ወዳጆቹን አመስግነን ውይይታችን ብንቋጭ ምን ይመስልሻል?
ትክክል። ጥሩ አድርገው ገልጸውታል። ጥልቅ የሆነ ሰብዕናውን ሁለቱም በጥሩ ሁኔታ ገልጸውታል። አድማጮቻችንም ከዚህ ውይይት በኋላ የሚያካፍሉን ነገር ይኖራል፣ እንደ አድማጭ የሚያስታውሱት። እናመሰግናለን ኤልያስንም ሂሩትንም።
እግዚአብሔር ይስጥልን።
በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁን።
እሷ ነች አይደለች ታዲያ ወዴት ሄደች? 7 ሰዓት ብላ ስጠብቅ ቆይቼ ይኸው 9 ሆነ እዚህ ተጎልቼ።
አሁንስ በቅቶኛል፣ በቃ አልጠብቅም። እሷን አይን ማየት ከጊዜ አይበልጥም።
ብዬ ገና ሳስብ ከበር ስትገባ ግራ ቀኝ እያለች ወደ እኔ ስትመጣ ልላት እየፈለግኩ እንደውም ምን አረኩሽ? ካፌ ግን የወጣው ለጥቂት ቀደምኩሽ።
ግሩም ግጥም ነው። ከወደዱ አይቀር አይደለ አሉላ?
ልክ ነው ቆንጅት። ድክመት ቢኖራት እንኳን ለፍቅሯ ከተበለጡ አይቀር ያሰኛል።
ትክክል።
የምትወደድ ሸጋ ልጅ ስትሆን ያን የመሰለ ቅን ፍቅር የሚገባትና የሚገባት ከሆነ አሁን ይመስለኛል ቆንጅት። ገጣሚው አላረፈድሽም ሲል የተሸነፈን አፍቃሪ ገጠመኝ ታሪክ የሚተርክ ከራስም ጋር የተያዘ ጨዋታ ይመስላል ቃናው።
አዎ፣ ቀጠሮ የተያዘለት ወግ ነው። በቀደመው ፕሮግራማችን ያስተዋወቅነው ወጣቱ ገጣሚ ሳልሳዊ አስፋው ከበደ ተመልሷል።
የምሽቱንም የሳልሳዊን የግጥም ስራዎች በተዋወቅንበት ወቅት በነበረን አጭር ቆይታ መጨረሻ በወረወርኩለት ጥያቄ ነው የምንንደረደረው። ሳልሳዊ፣ ይሄ ምናልባትም የህይወትና የግጥም መንገዶችን እናነሳሳለን ወዳልነው የሚወስድ ይመስለኛል። ከ10 ዓመት በፊትም ይህን አይነት ሙግት የሚመስል ለራስ የተጠየቀ ጥያቄ ጭምር ታነሳለህ። በመግቢያ እንደጠቆምኩት በታዳጊነት እድሜህ ነው የመጣኸው ወደዚህ ሀገር። የሁለተኛ ደረጃ ትምህርት ጭምር የጨረስከው እዚህ ነው እንደተረዳሁት። እስኪ እሱን አጫውተንና ጥያቄዎቼን ምክንያታዊ እናደርጋቸዋለን።
እሺ፣ ወደዚህ ወደ አሜሪካ የመጣሁት በፈረንጆች አቆጣጠር 2008 ላይ ነው። የ11ኛ ክፍል ተማሪ ነበርኩኝ፣ ሁለተኛ ደረጃ። እሱን ያው እንዳልከው እዚሁ ነው የጨረስኩት። ከዛ ዩኒቨርሲቲ እዚሁ ነው የጨረስኩት። ስመጣ 16 ዓመቴ ነበር ማለት ነው።
ኢትዮጵያ ያለህም ግጥም የመጻፍ ዝንባሌ ነበረ? እዚህ ዋሽንግተን ዲሲ አካባቢ ብዙዎችን የኪነ ጥበብ የስነ ግጥም አድናቂዎች፣ የጥበብ አፍቃሪዎች የሚያሰባስበው የጣይቱ የስነ ግጥም ምሽት ላይ በምታቀርባቸው ስራዎችን የመመልከትም እድል ገጥሞኛል። ነገር ግን እዛ ያለህም ሁለተኛ ደረጃ ተማሪ በነበርክበት ጊዜም ትጽፍ ነበር። በኋላ ያገኘኸው ነው? በጊዜ የጀመርክ ይመስላል።
እንደውም ከሱም ጋር አርዕስቱን የመረጥኩበትንም አያይዤ ትንሽ ማውራት እችላለሁ። ኢትዮጵያ እያለሁኝ የሚገርምህ ምንም አልጽፍም ማለት እችላለሁ። በስነ ጽሁፍ ውስጥ አይደለም ያደግኩት። አብዛኛውን ጊዜን ኢትዮጵያ ያሳለፍኩት ያው ከትምህርት ሌላ በእግር ኳስ ነው እና አንዳንድ አጫጭር ነገሮችን ከመጻፍ ያለፈ በጣም ገፍቶ የሄደ የስነ ጽሁፍ ፍላጎቱም ብዙ ብቃቱም አልነበረኝም። ማስበው አሁን እንግዲህ በዛ እድሜ ከኖርክበት አካባቢ ወደ አዲስ ቦታ ስትመጣ ብዙ ጥያቄዎች አብረው ይመጣሉ። አሁን ይሄም የት ነበርን እኛ የሚለውም ጥያቄ አይነት ነገር አንዳንድ ጊዜ አገርህን እና ማህበረሰብህን ከውጪ ስታየው የተለየ አስተያየት ይኖርሃል። ጥያቄዎችንም ትጠይቃለህ። አዲሱ የምትኖርበት ማህበረሰብም ላይ ደግሞ ቦታህን አታውቀውም። ስለዚህ በሁለቱም በኩል ብዙ ጥያቄዎች ነበሩኝ እና እንግዲህ እነሱን ጥያቄዎች ለራሴ ለመመለስ አይነት ነገር ነው። እንዲህ ነው ብዬ ማለት ባልችልም ያው ቀስ በቀስ ሀሳቦችን፣ ስሜቶችን በግጥም እና በሌላ ጽሁፎች ወደ መግለጽ ብዙ የዞርኩትም በዛው ሰበብ ነው እና ይሄን የመጀመሪያውን የግጥም መጽሐፌም የግጥም ጥም ያልኩበት አንደኛው ምክንያት እሱ ነው። ያው የግጥም ጥም መጀመሪያ እንደገለጽከው የግጥም የስነ ጽሁፍ ጥም እንዳለ ሆኖ ሁለተኛው ደግሞ ይቺ አጋጣሚ የምትለዋንም ማስገባት ስለፈለግኩኝ የግጥም ጥም ያው የግጥም ጥማት እንዳለም ሆኖ ለኔ ይሄ እንደ coincidence አጋጣሚ እንደምትለው አይነት ነገር በሁለቱም ትርጉም እንድትሆን አድርጌ ያስገባሁት አርዕስቱ። እናም እንደዛ ነው። ብዙም ኢትዮጵያ እያለሁ ብዙ ስነ ጽሁፍ ውስጥ ቦታ አልነበረኝም። ግን እንዳልከው እዚህ ከመጣሁ በኋላ የጣይቱ ትምህርትና ባህል ማዕከል እና አርቲስት አለም ፀሐይ ወዳጆ አንተም እንደምታውቀው በጣም ለወጣት በጣም የሚመች አይነት መድረክ ሆኖ ነው ያገኘሁት። እንደ አማቸር መጥተህ ከትልልቅ ሰዎች ጋር የምትተዋወቅበት ብዙ ትምህርት የተማርኩበት አይነት ቤት ነው። እሱም ለእኔ ሌላ የግጥም ጥም የአጋጣሚ ነገር አድርጌ ነው ማስበው እና የእሱም ቤት በወጣትነት መግባት መቻሌ፣ ያንን መድረክ ማግኘት፣ ብዙ ሰዎች መተዋወቅ ቀስ በቀስ ወደ ግጥም ዓለም ስቦኛል ብዬ ነው ማስበው።
ሌላ ትልቅ ግጥም ጥሞሽ ይመስላል ዋሽንግተን ዲሲ አካባቢ መሆን፣ ኢትዮጵያውያን በዛ ያሉበት መሆኑ እና እንደ ጣይቱ የስነ ጽሁፍና የትምህርት ማዕከልን የመሰለ መኖሩ በናፍቆት ይዘህ የመጣኸውን ያን ያልጀመርከውን ሳይቀር እንዲያብብ ለመጽሐፍ እንድታበቃው እድል የሰጠ ይመስላል።
ልክ ነው።
ሳልሳዊ፣ በታዳጊ እድሜ መምጣት፣ አንተ በመጣህበት እድሜ ክልል ውስጥ መምጣት ሁለት እድሎችን የሚሰጥ ተደርጎ ይታሰባል። አንድም ያደግክበትን የኢትዮጵያን ባህል መሰረት ለመያዝ የሚበቃ መነሻ ይዘህ ትመጣለህ ተብሎ ይታሰባል። ሁለትም የመጣህበትን የአገሬውን ባህል ለመዋሃድና የራስህ ለማድረግ አቅም ይኖርሃል። የልጅነት እድሜ ነውና ቶሎ ትማራለህ፣ ቶሎ ቀልጠፍ ብለህ አገሩን ትመስላለህ። ኋላ ላይ በቀልዳ ቀልድ ለዛ ከጻፍካቸው ውስጥ አንዱን እንመለከታለን። የመጣ ሰሞን የገጠመ የሚመስል ትረካ ሀሳብ ወለድ ይመስለኛል። መልከት እናደርጋለን። በቀልዳ ቀልድ ለዛ